ሰላም ሰላም ውድ ቤተሰቦች፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ተመልሰናል። ዛሬ የምናየው አዲስ ዩቲዩብ ለምትሰሩ ሰዎች እንዴት አድርገን ለቪዲዮአችን intro እንደምንሰራ ያለምንም ሶፍትዌር በአንድ website አሪፍ የሆነ intro እንዴት አድርገን እንደምናዘጋጅ እናያለን። ለቻናሉ አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ like፣ share በማድረግ አበረታቱን። መጀመሪያ ወደ Chrome ኣችን እንገባና panozoid.com እንገባለን። Panozoid.com። Panozoid.com ስንገባ እዚህ ጋር የተለያዩ template ኦች ያሳየናል ማለት ነው። ከነዚህ ውስጥ ደስ ያለንን እንመርጣለን። በጣም ብዙ ነው ያለው። እዚህ more action እያላችሁ ወደ ታች ይዘረዝርላችኋል። ከነዚህ ውስጥ ለእኛ ቻናል የሚመቸንን እንመርጥና እዚሁ edit አድርገን ጨርሰን እንዴት download እንደምናደርግ እስከ መጨረሻው እናያለን። ቪዲዮውን like በማድረግ ጀምሩ። ከዚህ ውስጥ እኔ አሁን አንደኛውን ልምረጥና እዚህ ጋር እንደምታዩት በጣም ብዙ template ነው ያለው። Latest የሚል አለ እዚህ ጋር latest የሆኑ በቅርብ ያሉ latest የሚለውን ነክታችሁ latest የሆኑትን ያመጣላችኋል። Top ከ top ያሉትን ያመጣላችኋል። እንደዚህ ለእናንተ ቻናል ተስማሚውን ትመርጣላችሁ ማለት ነው። እስቲ ለምሳሌ ከዚህ ውስጥ አንዱን እንምረጥና እኔ በጣም ገራሚ website ነው። ለምሳሌ ይችኛዋን መረጥሁ እኔ። Click እናደርግና ከዛ እዚህ ጋር ምን እንላለን? Open in Clip Maker 2 የምትለዋን ወይንም በዚህ አይነት ሆኖ ሌላ style ከፈለግን አንደኛዋን ስንመርጥ በሱ ስር ያሉትን ብዙ ከሱ ጋር የሚቀራረቡትን ያመጣልናል። ስለዚህ እኔ ይችኛዋን መረጥሁ። ከዛ ምን እላለሁ? Open in Clip Maker 2 የምትለዋን አንድ ጊዜ click አደርጋታለሁ። አሁን edit የምናደርግበትን intro ኣችንን የቪዲዮ intro ኣችንን edit የምናደርግበትን ቦታ ያመጣልናል ማለት ነው። እዚህ ጋር እንደምታዩት አሁን እዚህ ጋር ይቺ pause አለች። ይችኛዋን start ስናደርጋት ይኸው አኒሜሽኑ በዚህ መልክ ያሳየናል ማለት ነው። ስለዚህ ይህንን እንዴት አድርገን ወደ ራሳችን channel name እንዴት አድርገን እንደምንቀይር እናያለን። መጨረሻ ኤክስፖርት ሲደረግ የሚመጣውን view ለማየት ይችን የአይን ምልክቷን click አድርገን ማየት እንችላለን። ልክ ኤክስፖርት ሲደረግ ይሄን ነው የሚመስለው ማለት ነው። መጨረሻ ኤክስፖርት ሲደረግ የቻናላችን intro በዚህ መልክ ነው የሚሆነው። ስለዚህ pause እናደርጋትና እዚች ጋር በግራ በኩል ያሉ ዝርዝሮች አሉ። እዚች እንመጣና ጽሁፍ ማስተካከል ከፈለግን እቺ እያንዳንዶቹን እናያቸው። መጀመሪያ እዚች ጋር ይሄ ላይ video resolution ኣችንን እናስተካክላለን። የፈለግነው 1920 በ1080 ብናደርገው አሪፍ ነው። እሱን እንመርጣለን። Frame rate ኡ 30፣ ይሄን አንቀይረውም። ከዛ የዚህ የቪዲዮ intro ኣችሁ length ኡ ምን ያህል ሰከንድ ይሁን የሚለው እዚች ጋር አለች። እንዲጨምር ወይም እንዲያንስ ከፈለጋችሁ ይሄ ጋር መቀየር ትችላላችሁ ማለት ነው። እኔ 12 ሰከንድ እንዳለ ተውት። እናንተ ግን ማስተካከል ትችላላችሁ። ቀጣይ እዚች ጋር ስንመጣ የምናስተካክለው darkness ኡን እዚህ ላይ ማስተካከል እንችላለን። ዋናው እዚህ ጋር ግን ይችኛዋ ነች object የምትለው። Object ላይ የኛን የምንቀይርበት ነው። ለምሳሌ እዚህ ጋር ያለው ጽሁፍ ምን ይላል? Your name ይላል። ስለዚህ እዚህ ጋር እየመጣን እያንዳንዷን እናስተካክላለን። ይችን text የምትለዋን group ውስጥ text የምትለዋን አንዴ click እናደርጋለን። ይችን your የምትለዋን የራሳችሁን ቻናል ስም ትሰጣላችሁ ማለት ነው። ለምሳሌ እኔ ሁለገብ ሁለገብ እለዋለሁ። ከዛ ከጻፍኩ በኋላ ምንድነው የማደርገው? Enter ነው የምለው። ከዛ color ኡን መቀየር ከፈለጉ እዚች ታች ላይ ወርጄ color አለ፣ rotation አለ፣ position አለ፣ scale አለ። Thickness ኡ 0.8 ምን ያክል Thickness ኣቸው የጽሁፎቹ ምን ያክል ይሁን የሚለውን size እዚህ ጋር እያንዳንዱን እንደ ፍላጎታችሁ ታስተካክላላችሁ። ይሄ ለምሳሌ color ኡ በነጭ ያለው በሌላ እንዲሆን ከፈለኩ ለምሳሌ እኔ በቢጫ ማድረግ ፈለጉ፣ ይችን ቢጫዋን ነክቼ ከዛ እዚች ጋር choose እላታለሁ። አሁን እዚህ ጋር ስታዩ ቢጫው ብዙም አልተመቸም። ስለዚህ color ዋን የተለያየ እየመረጥን ስለዚህ በዛው በነጩ ቢሆን አሪፍ መሰለኝ። በነጩ እንደዚህ ይሁን። ከዛ አሁንም ይችን text ደግመን ከኋላ reflection ስላለው your የምትለዋን አሁንም መልሰን edit እናደርጋታለን። እዚህ መተን your የምትለዋን አሁንም ምን እንላለን? መረጃችሁ ነው። ለምሳሌ የቻናሉ ስም ሁለት ከሆነ እዚህ አሁን your name የሚል ስለሆነ your name ማለት your ለብቻው ነው፣ name ለብቻው ነው። Your በሚለው ቦታ ሁለገብ የሚለውን አስገባለሁ እኔ ለምሳሌ፣ name በሚለው ቦታ ደግሞ መረጃ የሚለውን። ስለዚህ እናንተ ቻናል ስም አጭር ከሆነች አንድ ከሆነች እዛ template ኡን ስትመርጡ መጀመሪያ አንድ ስም ብቻ ያለውን ትመርጣላችሁ። እኔ your name የሚል ሁለት የ text መጻፊያ ያለው ቦታ የመረጥኩት የቻናሌ ስም ሁለት word ስለሆነ ነው። እዚህ ጋር ከዛ ሁለገብ እላለሁ። አሁንም ሁለገብ ሁለገብ የሚለው ሁለት ጊዜ ነው የሚጻፈው ማለት ነው። ከዛ ምን እላለሁ? Enter። እንደምታዩት ይሄ ሁለገብ የሚል መጥቷል። ቀጣይ እዚቹ ጋር ዝቅ እናደርግና ይችን ደግሞ name የሚል አለ። ይችን name የምትለዋን ደግሞ አንዴ click አድርገን name ን እናጠፋትና መረጃ እናንተ የራሳችሁን ትጽፋላችሁ። ከዛ enter። የዚህኛውን color እንዳልኳችሁ መቀየር ከፈለጋችሁ እዚህ ጋር color ኡን ይሄን መቀየር ይቻላል። Position ኑ፣ rotate አደራረጉን፣ scale ኡን እያንዳንዱን setting እናንተ እንደ ፍላጎታችሁ። ለምሳሌ እዚህ ጋር height አለ 20 ነው። እዚህ ጋር አሁን ይሄን ብቀንሰው 10 ባረገው እዛ ጋር enter ብለው ለውጡ በጣም ያንሳል። ስለዚህ 20 እንደ ፍላጎታችሁ ይሄን ታደርጋላችሁ። ቀጣይ አሁንም ይችን name የምትለውን አንዴ ነካለሁ። Name ሟን አጠፋትና መረጃ መረጃ እላለሁ ማለት ነው። እዚህ ጋር font style ያስመርጠናል። የምንፈልገው font ካለ እንመርጣለን፣ ወይንም የራሳችን ያወረድነው font type ካለን ይሄ ካልተመቸን ምንም ይላል እዚህ ጋር select የምትላለች custom font የምትለዋ ላይ select የምትላለች። Select የምትለዋን ነክተን ከዚህ ውስጥ ያወረድነው font type ካለ እሱን font ማስገባት እንችላለን ማለት ነው። አሁን የሁለገብ መረጃ ሁለቱንም ጽፈናል። ከዚህ በኋላ እዚች ጋር ምን አለ FFX የምትላለች። እዚህ ላይ ብዙ የምናስተካክለው ነገር የለም። እዚህ ላይ position ኑ፣ rotation ኑ፣ shake ማለት እንቅስቃሴውን፣ speed ኡ በምን ይሁን፣ አሁን እዚህ ጋር speed ኡ 3 ነው። ረጋ እንዲል ከፈለጋችሁ በሁለት ማድረግ ይቻላል ማለት ነው። እዚህ ጋር preview ን እንደዚህ እየነካችሁ ማየት ትችላላችሁ። ይኸው የመጨረሻው result የሚሆነው በዚህ ነው። ይሄ ፕሮጀክቱ ኤክስፖርት ከመደረጉ በፊት እየሰራችሁ ያላችሁት እይታ ነው። ይችን የአይኗን ምልክት ስትነኩ ያለው የመጨረሻው output ነው። ይሄ እንደምታዩት ይሄ ነው። ይሄን የመሰለ intro ለቪዲዮአችን ማዘጋጀት እንችላለን። ይሄን አሁን እዚህ ጋር ያለው automatically የራሱ ድምጽ አለ። የራሳችንን ድምጽ መጠቀም ከፈለግን እዚች ጋር አለች music የምትል audio plus music የምትለዋን አንዴ እንነካና chat እዚህ ጋር audio file ትላለች። እሷን select አድርገን ከዚህ ውስጥ የፈለግነውን እኛ download አድርገንም ቢሆን record አድርገንም ቢሆን ለቻናላችን intro ድምጽ የራሳችንን ከፈለግን እችን መርጠን ከዚህ ውስጥ እንመርጥና open እንለዋለን ማለት ነው። አሁን default በራሱ የነበረው ተቀይሮ አሁን ያስገባነው ድምጽ ይሆናል ማለት ነው። መጨረሻ አሁን ይሄኛውን ሰርተን ስንጨርስ እዚች ጋር ምን አለች? Download የምትላለች። Download የምትለዋን አንድ ጊዜ እንነካታለን። ከዛ start video render የሚለውን አንዴ እንጫናለን። ስለዚህ ይሄኛው download እስከሚሆን እንጠብቃለን ማለት ነው። መጀመሪያ render ያደርግና merge አድርጎ Download የሚል button እስከሚመጣ ድረስ ሳንዘጋ እንጠብቀዋለን። ይሄ በጣም ፈጣን ነው። አንድ minute ታገሱታላችሁ። ይሄንን ልክ ይሄኛው render አድርጎ ሲጨርስ download የሚል button ይመጣልናል። ከዛ download አድርገን በቪዲዮአችን ላይ intro ኣችንን እናስገባለን ማለት ነው። በጣም ቀላል ነው። ደግማችሁ ትሞክሩታላችሁ እናንተ። አሁን download አድርገን እስኪ የመጨረሻውን እንትን እናያለን። እዚህ ጋር አሁን download ካደረግን በኋላ የሚስተካከል ካለን ሁለት button ይመጣል። ወደ editing ኡ ተመለስና download ከጨረስን download የምትለዋን አንዴ click ስናደርግ ሌላ page ይከፍታል። Thank you for using Panzoid, your download is starting። ይኸው ወረደ ማለት ነው። ቻት እንደምታዩት ከፍተን እናያት። እንደምታዩት ይህን የመሰለ animation intro፣ video intro ለሁለገብ መረጃ ሰራን ማለት ነው። እናንተም ለራሳችሁ ቻናል የፈለጋችሁትን በጣም ብዙ template ነው ያለው። ካለው template ውስጥ እኔ ለማሳያ ነው ይሄን ያሳየኋችሁ። እናንተ እንደ ፍላጎታችሁ በጣም በሺዎች የሚቆጠሩ template ኦች አሉ። 3D ያለው በጣም ብዙ ነው ያለው እና ከነዚህ ውስጥ ለእናንተ የሚመቻችሁን ትመርጣላችሁ ማለት ነው። ስለዚህ የዛሬው ቪዲዮ ይሄን ይመስላል። ያስቸገራችሁ ነገር ካለ አሳውቁኝ። በሌላ ቪዲዮ እስከምንገናኝ ድረስ ቻው ቻው። Like እና share ግን እንዳይረሳ።